አዲስ አበባ ከተማን የሁከትና ብጥብጥ ማዕከል ለማድረግ በውጭ ኃይሎችና በውስጥ ተላላኪዎቻቸው ብዙ ታቅዷል፣ ተወጥኗል። ይህ የእኩያን ህልም እውን እንዳይሆን ግን የከተማ አስተዳደሩ ከነዋሪው ሕዝብ ጋር በቅንጅት ሲሰራ ቆይቷል። በዚህም ውጤት ተገኝቷል። የከተማው ነዋሪዎች በበጎ ፈቃድ ተደራጅተው መሰረታዊ የውትድርና ስልጠናዎችን በመውሰድ በምሽትና በሌሊት ፈረቃ አካባቢያቸውን መጠበቅ ከጀመሩ ውለው አድረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ትናንት ታህሳስ 3 ምሽቱን በመዘዋወር የእነዚህን ነዋሪዎች ስራ ጎብኝተዋል።
ሰላም ነው። አጥብቃችሁ ይዛችሁታል። ምን ሾልኮ ይገባል? ይህ ኃይል እያለ አልቻለም አይደለም? ዘጋግታችሁታል። በጣም በጣም እናመሰግናለን። ምን አለ ስራችሁ ላይ እንዴት ነው?
እስካሁን እየሰራን ያለነው በአሪፍ ሁኔታ ነው።
ስለ ስራቸው ለከንቲባዋ ያብራሩት በጥበቃ ስራ ላይ የተሰማሩት ነዋሪዎች አካባቢያቸውን በትጋት መጠበቃቸው አስተማማኝ ሰላምን ለማስፈን አግዞናል ይላሉ።
ሁለት ፈረቃ ነው የምሰራው። ከ already ከ1 ሰዓት እስከ 6 ሰዓት ባለው ሰዓትና ከ6 ከ12 ሰዓት ባለው ሰዓት አዳዲስ ተጠባባቂ ኃይሎችንም አቀናጅተን ያው በጎ የሆነ ነገር በጣም አጠናክረን እየሰራን ነው። ማህበረሰቡ ጋር ተናበን ማለት ነው። ተጠባባቂ ኃይል ማህበረሰቡ በራሳቸውም እየወጡ ናቸው። ከኛ ጋር ተናበው ስለሚሰሩ የኃይል እጥረት ብዙ የለም።
አጎራባች ወረዳዎች አሉ። አንደኛ ድንበር ዘለል ወንጀልም እንዳይመጣ በጋራ ተነጋግረን እንሰራለን። እነሱም ሲመጡ አሁን በድንበር ላይ በጋራ ነው የምንሰራው፣ እንነጋገራለን፣ information እንለዋወጣለን። Even አንድ ወንጀል እኛ cluster ላይ ተፈጽሞ ወደዛ እንኳን ቢሄድ ተከትለን ሄደን በጋራ ነው ያንን ወንጀል የምናከስመው።
አሁን ሱስ ሆኖብኛል። በቃ ሳልዞር ካደርኩኝ እንትን ይለኛል ማለት ነው። ምክንያቱም ግድ ነው። ሰላም ከሌለ እኔ ልጆቼን ማሳደግ አልችልም፣ ወጥቼ መግባት አልችልም። ከምንም በላይ ሰላማችን ቅድሚያ ስለሆነች ለሰላማችን ደግሞ ግዴታ ዘብ ነን እኛ።
ሰላምን የሚበልጥ ነገር የለም። ህብረተሰቡ ደግሞ ምንም የተሰወረ ነገር የለም። በአካባቢያችሁ በሰፈራችሁ የማታውቁት ነገር የለም። ራሳችሁ ስትሳተፉበት ደግሞ እንደዚህ ቀለል ይላል፣ ሰላማዊነቱም ይጨምራል። ከሁሉ በላይ ደግሞ ደስ የተሰኘ ነው። በዚህ ወቅት ሌብነትም ይሁን ሌሎች ነገሮች፣ ንጥቂያ፣ ዝርፊያ ከተማችን ውስጥ ሌላ ጊዜ ያስቸግረን የነበረውና ጸጥታ ኃይሉን ያስቸግር የነበረው ያው ህዝቡ እንደዚህ ሲሳተፍበት ጥሩ ሆነ። ማምለጥ አልተቻለም አይደለ?
ኢትዮጵያ ችግር ውስጥ በገባችበት ወቅት የተገኛችሁ የቁርጥ ቀን ልጆች ናችሁ ብለዋል ከንቲባዋ ነዋሪዎቹን። ስራቸው በከተማዋ ሰላማዊ መሆን ከፍተኛ አስተዋጽኦ እንዳለው በመግለጽ
ኢትዮጵያ ከፍተኛ አጣብቂኝ ውስጥ ችግር ውስጥ በገባችበት ጊዜ የተገኛችው የቁርጥ ቀን ልጆች ናቸው። እየሰራችሁ ያላችሁት ስራ ቀላል እንዳይመስላችሁ እጅግ በጣም ትልቅ ነው። ከሰላም የሚበልጥ ምን አለ? የሁሉም ነገር መሰረት ሰላም ነው። እናንተ ደግሞ የሁሉም ነገር መሰረት በሆነው ላይ የራሳችሁን ነገር ሁሉ እርግፍ አድርጋችሁ ትታችሁ ከሀገራችን ሰላም፣ ከከተማችን ሰላም፣ ከህዝባችን ሰላም የሚበልጥ የለም ብላችሁ በዚህ ወቅት ብርድ ሳትፈሩ፣ ቀን ጨለማ ሳትሉ፣ ከሌቦችና አጥፊዎች ጋራ የሚፈጠረውን ግጭት ሳትፈሩ፣ ወደ ኋላ ሳትሉ ራሳችሁን አሳልፋችሁ ሰጥታችሁ እየሰራችሁ ባላችሁት ስራ ነው ይሄ ውጤት የተገኘው።
የአዲስ አበባ ከተማ ነዋሪዎች አካባቢያቸውን በትኩረት መጠበቃቸው በሀገር አቀፍ ደረጃ እየተመዘገበ ላለው ድልም አስተዋጽኦ አለው ብለዋል ከንቲባ አዳነች አቤቤ።
ይሄ እንደ ከተማችን ብቻ አይደለም፣ አጠቃላይ ሀገራችን ላይ በታሰበው ሀገር የማፍረስ ክፉ እቅድ ውስጥ አዲስ አበባ ተወጥራ እንደዚህ በመጠበቋ ተስፋ እንዲቆርጡ በማድረግ ፈጽሞ ምንም ማድረግ አዲስ አበባ ላይ እንደማይቻል ከራሳቸው አፍ ጭምር መስማት የተቻለበት ሁኔታ አለ። ይሄ እናንተ በሰራችሁ ስራ ነው። አሁንም በርቱ፣ እንዳትዘናጉ። ገና ነው። የሀገር ሁኔታ በደንብ መረጋጋት መቻል አለበት። በግንባርም ያለው ጦርነት መጠናቀቅ አለበት። ያው ድሉ ቀጥሏል። ድሉን በማስቀጠል ውስጥ እዚህኛው ግንባር ላይ እናንተ ከልባችሁ ስለዘመታችሁ ነው እንጂ የጸጥታ ኃይላችን እንዳለ በየቦታው ጉልበቱ እንዳለ ቢበተን እናንተ የምትደርሱበትን ቦታ ሁሉ መድረስ ያስቸግራል።
የከተማ አስተዳደሩ ከነዋሪዎች ጋር በመተባበር መሰል የሰላምና ጸጥታን የማስከበር ስራዎችን ወደፊትም አጠናክሮ እንደሚቀጥል ነው የተገለጸው።